ሳምመ ራሷ እንድታጠፋ በረኪና እንድትጠጣ ካረካ በኋላ አይንን በጨዋታ ሲመጣ ልቀቀኝ፣ ልቀቀኝ።
ዳኒ።
What? እስኪ እስኪ እስኪ።
ቆይ እናንተ እንደዚህ የምትሉበት ነገር አልገባኝም። እኔ ቆይ አይደለም፣ ለምንድን ነው እናንተ እንደዚህ የምትሆኑት?
ምን እንድንሆን የፈለግሽው?
ለምንድን ነው ስሜታዊ የምትሆኑት?
ልጅቷ ራሷ ልታጠፋ ሞከረች፣ ከሆስፒታል ድና ወጣች። ምን ፈለግሽ ጽጌ? ምን ፈለግሽ ከዚህ በላይ?
Subscribe to my channel.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የተወደዳችሁ ቤተሰቦቼ እንደምን አላችሁ? እኔ ያለው አልሐምዱሊላህ። እንግዲህ ዛሬ ምን የተከሰተ ይመስላችኋል? አቶ አብርሽ ወደ ፍቅር መሄዳቸው ሩቲ ያው በረኪና የሆነ ነገር ጠጥታ ብቻ ራሷ እንደሳተች ታውቃላችሁ። ከዛ በኋላ አቶ አብርሽ ደግሞ እሷን ለማየት ወደ ቤት ሲመጡ ጽጌ መቶ አብርሽም ተደብድቦ ነው የተሸኙት ማለት ነው። ያለውን ነገር የምናይ ይሆናል። አብራችሁን ቆዩ። ብርቅዬ አንዴ አስገቢያቸው እናቴ። ትቆጠቀጡ እንዴ እናቴ አስገቢያቸው።
ሳምመ ራሷ እንድታጠፋ በረኪና እንድትጠጣ ካረካ በኋላ አይንን በጨዋታ ሲመጣ ልቀቀኝ፣ ልቀቀኝ፣ እንዳለቀኝ።
ዳኒ፣ አብርሃም ተው።
አረ ተረጋጉ፣ ተረጋግታችሁ አውሩ። እናንተ ምንድን ነው ተፈጣፈጣችሁ? ተቆጣቀጣችሁ፣ እሷ ተፈጣፈጣችሁ። ለማንኛውም
አዎ በእግዚአብሔር በቃ እንደዚህ መሆን የለበትም። እነሱ ጋር መጥተህ እንደዚህ ነገር መፈጠር የለም እኮ። እሷ በሰላም እያናገረች ነው ዳኒ፣ አንተም በሰላም ለመናገር ሞክር።
እኮ ዝም በይ። ማንም ሰው
አሁን እንዲህ ስታዩዋት ማለት ነው ሜሪ መልካም ሰው አትመስልም። ቀስ ብላ የምትረዳ ሰው አትመስልም። ለማንኛውም እንያታ።
እናንተ ነገር በቀን ጨርሶ እንደዚህ አታናግረኝ ብያለሁ። በጣም ብዙ ጊዜ ታግሻለሁ ዳኒ።
ከአንቺ ጋር።
አሬ ተረጋጉ እናንተ ሰዎች፣ ወዴት ወዴት ነው? እንግዳ ሲመጣ አታከብሩም እንዴ ዳኒ? ምን ጉድ ናችሁ እናንተ ግን ምን ጉድ ናችሁ በእውነት። ለማንኛውም
በጣም ብዙ ጊዜ ታግሻለሁ ዳኒ።
ከአንቺ ጋር።
ተይው በቃ ዝም በይ። እሷን እያናገረ
ለማንኛውም እንግዲህ አሁን ካልም ነው። ለማንኛውም ተረጋግታለች አይደለ? ሜሪ ተረጋግታለች። እናያታለን ያለው ነገር። ለማንኛውም እስኪ እንያት።
ቆይ እናንተ እንደዚህ የምትሉበት ነገር አልገባኝም። እኔ ቆይ አይደለም፣ ለምንድን ነው እናንተ እንደዚህ የምትሆኑት?
ምን እንድንሆን የፈለግሽው?
ለምንድን ነው ስሜታዊ የምትሆኑት?
ልጅቷ ራሷ ልታጠፋ ሞከረች፣ ከሆስፒታል
ከባድ ነው ሙከራዋ ከባድ ነው። በእርግጥ ራሷን ማጥፋት ትልቅ ወንጀል ነው። ጥሩ አይደለም። እንደዚህ አይነት ሙከራ አይታሰብም፣ አይነገርም፣ አይመከርም። ይሄ ነገር በጣም ነው የሚያሳዝነው። ለማንኛውም ያለውን ነገር ተረጋጉና ተረዳዱ። እንደምን ሆናችኋል? እሷ ታማለች። የታመመ ሰው መታየት የለበትም ነው የምትለው እንዴ? ለማንኛውም ግቧ።
ድና ወጣች። ምን ፈለግሽ ጽጌ? ምን ፈለግሽ ከዚህ በላይ?
ጉድ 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 ትላላችሁ። እንግዲህ ወፍራሙ አልተቻለችም። ልጅቷን እንቅ አድርጋታለች። ምንድን ነው ሌላ ችግር ልታመጣ ነው እንዴ? ልጅቷንን በቃ ሳትደርስ ይበቃሻል፣ ብትሄጂ ይሻለሻል አርጋ ጾጥ አድርጋ ምናምን ሊሸኛት ነው እንዴ? ለማንኛውም እንያ ተርፋለች እንዴ? ተርፋ ይሆን? የዛሬው የከፋ ነው፣ የከፋ ነው በእውነት። ካፌ ለዳኒና ለሜሪ መግዛት አለብኝ። በእውነት የከፋ ነው። ለማንኛውም
ስለተረፈሽ ደስ አላለሽ? ስለተረፈሽ ነው ደስ ያላለሽ? ስለተረፈሽ ነው የመጣው። ሊጨርሳት ነው የመጣው።
እኔ የምለው ያመጣው ኪሱንና ሙዙንና ብርቱካኑን ስትወስድ ማለት ነው ጥሩ ሰው ትመስላለች አይደል? እንያታ እንያት፣ በእውነት እንያት።
ነው ዳኒ ተጨንቀው ያው ደውለው እንደገና ብርቱካን ይዞ ሁሉ ነገር ይዘው ነው። ስለዚህ 4 ኪሎ
እሷ ሙዝና ብርቱካን መሸ
ከረከረከረከረከረ እናትያ ቢያንስ ቢያንስ ሙዙ ብርቱካኑ አዎ እንዲህ መጥፋት አልነበረበትም። በእውነት መበላት ነበረበት። ኑሮ ውድ ነው እየተባለ አይደል እንደ እንደዚህ መረጋገጥ ምናምን በሱ በሙዝና በብርቱካን እናቴ። አይ ሙዙ አይ ብርቱካኑ እናቴ። ለማንኛውም አቶ አብርሽ ሩጫቸውን ሩጫቸውን እግሬ አውጭኝ ብሎ ሮጣሉ። ወዴት ነው የሚሮጡት? ወደ ፖሊስ ነው መሰለኝ። እንያዋ ሁለቱም ተሸኙ፣ አመለጡ አመለጡ። ለማንኛውም ጽጉነት ግቢ እስኪ አንቺ ምንድን ነው እየተፈጠረ ያለው?
ሰሞኑን አዲስ አበባ አልነበርኩም፣ ባህር ዳር ነበርኩኝ። ከ family ጋር ነበርኩኝና
ባህር ዳር ሄደሽ ነበር። አንቺ walk ነው የምታደርገው እናቴ። ለማንኛውም አቶ አብርሽና ጽጌ ግቡና እየተፈጠረ ያለው ነገር ግልጽ አድርጉልኝ።
እንደምትሆን አታውቅም ነበር።
አላውቅም ነበር።
ለምንድን ነው ከ ex ጋር የተመለስከው? ወዳት ድጋሚ አብራችሁ ልትመለሱ ተፈቃቅራችሁ ነው?
ይሄ የብዙ ሰዎች ጥያቄ ነው። አቶ አብርሽ ለምንድን ነው ወደ ፍቅር የተመለሱት? ለስራ ነው ወይስ እውነትም አፍቅሯት የድሮ ፍቅራቸውን ለመመለስ ወደ ፍቅር ተመለሱ የሚል ጥያቄዎች ብዙ ሰዎች ጋር ያሉ ጥያቄዎች ናቸው። ይህንን ጥያቄ ደግሞ መልስ ያላገኘ ጥያቄ ስለሆነ መልስ እንፈልጋለን። ለማንኛውም አቶ አብርሽ ይቀጥሉ፣ ይመልሱላት።
አብራችሁ ነው? የምሬን ነው። ጥያቄ no፣ ጥያቄ መልስልኝ፣ ጥያቄ መልስልኝ።
ስላለፈ ነገር እንድታወሪኝ አልፈልግም። አሁን ትሰምኛለሽ? ቀጥታ እንግባ፣ ካሜራ ይውረድ፣ ከዛ አትገቡም ካሉ እኔ ልጠይቃት ነው። በቃ።
አረ ወዴት ነው የሚገባው? ይሄ ጥያቄ ምንድን ነው? መልስ አላገኘም። ዛሬም ሊታለፍ ነው ጥያቄው፣ ዛሬም ሊታለፍ ነው። ይሁንና ለማንኛውም ሀሳባችሁን ቀጥሉ።
ሩታ ልጠይቃት ነው።
አይወርድም።
ጠይቀናት ከዛ አትገቡም ከተባለን ፖሊስ ይዘን እንመጣለን ማለት
እኔ ለጠየኩ ጥያቄ መልስ መልስልኝ። ለምንድን ነው ከፍቅር ጋር የተመለሳችሁት?
እውነት ነው። አሁን ይሄ ጥያቄ ሊመለስልን ይገባል። አቶ አብርሽ በእውነት ሊመለስልን ይገባል። ለማንኛውም ይመልሱልንና ይለፉ።
አሁን እሷን ለማብሸቅ ነው።
ስርዓትሽን
ለምን ስርዓት ነው የምትለው እንዴ?
በቃ እኔ አልፈልግም።
Post ስታደርጉ ነበር ያን ነገር ማሰብ የነበረብህ አብርሃም።
ለማንኛውም ሆስፒታል ከገባች በኋላም ያው ጉዳዩን ማስተካከል ይቻላል። እሷ እንኳን ተረፈች፣ እንኳን በህይወት ኖረች እንጂ አዎ በዛ ብሄድ ይሻለኛል እንዳለችው ብትሄድ በጣም ታሳዝን ነበር። በእውነት መትረፏ ትልቅ ነገር ነው። ስለዚህ አቶ አብርሽ መልሱን እንጠብቃለን። ያው እየፈለገን ነውና ብዙ ሰዎች መልሱን ይፈልጋሉ። ለማንኛውም ከቻሉ ይመልሱልን፣ ካልቻሉ ደግሞ ሩቲን እንዲያዩ ያው እንፈቅድሎታለን። ሀሳቡን ይቀጥሉ እስኪ።
እሺ ንገረኝ።
ገና post ልሻለሁ። እንደዚህ የሚያናድድሽ ከሆነ ማለት ነው።
እኔን የሚያናድደኝ ጭራሽ?
አይ አይደለም።
ለምን የምናደደው እኔ?
ሲሆንሽ
እንዲያ ብሩሽ የመናደድ ካለባት ሩት እንጂ የምትናደደው ምንድን ነው? ጽጌማ ምን ያናድዳታል? መጀመሪያ እኮ ቁጥር አንድ ብላ ችግሩን የፈጠረች እሷ ነች አይደል? I think yeah እንደዛ ነው። አዎ እንደዛ ነው። ለማንኛውም ሀሳቡን ይቀጥል።
ጽጌ ሰማሁሽ ነው። በቃ እኔ እንሂድ።
ለምንድን ነው ከእሷ ጋር የተመለስከው?
ጽጌ አንቺን እኮ ይሄንን መጠየቅ አይገባሽም።
ለምንድን ነው የማይገባኝ? ስትፈልግ የሚመለከት
አይ ጥያቄዋ ልክ ናት እኮ አብርሽዬ፣ ልኩ ናት ጥያቄዋ ልኩ ናት። እውነቴን ነው የምሎት። ምክንያቱም የብዙ አድማጭ ተመልካች ጥያቄ ስለሆነ ማለት ነው። ቆርጦ ወስኖ ነው ወደ ፍቅር የሄዱት ወይስ ፉፉንስ ወዴት ወሰዱት? ሩትንስ በዚህን ያክል ጠጥታ ሆስፒታል እስክትገባ ድረስ ሲያስቡ እንዴት ስሜቱን አላሰቡበትም ወይ የሚለው ነገር ብዙ ሰዎች ጋር ጥያቄ ነው። ቢመልሱ አሪፍ ነው። ካልቻሉ ምንም ማድረግ አይቻልም። ሀሳቡን ይቀጥል።
የሚመለከተኝ ነገር ውስጥ ትከተኛለህ፣ ሳልፈልግ ደግሞ አይመለከትሽም ትለኛለህ አይደለ? እኔ ደግሞ ስፈልግ የምፈልግበት ነገር ውስጥ የመግባት መብት አለኝ። እስከዛሬ ድረስ በእኔ ህይወት ውስጥ ገባ ምን አልኩ? ምንም አላልኩም እንዴ።
ስለዚህ
እና
እንዴ በህይወታቸው ውስጥ እኮ በእናንተ ህይወት ውስጥ እኮ አቶ አብርሽ ገብቶ አያውቁም ጽጉዬ፣ እናንተ ናችሁ እንጂ በአቶ አብርሽና በሩቲ ህይወት ውስጥ ስትገቡ የነበራችሁ። እውነት እናውራ እንጂ እናቴ፣ እውነት ነው የምልሽ። እንዲህ ስናይ ራሱ እኮ ስናልፍ ምናምን መንገደኛ ራሱ ማለት ነው የፈርዶ የሚያልፍ ነገር ነው። እውነቴን ነው የምልሽ። ለማንኛውም አረጋጊውና ጥያቄውን ከተመለሰልሽ ምናልባት ሞክሪ።
እንዴ
ስለዚህ ምን ይደረግ ነው የምትይው?
አሁን ለምንድን ነው ከፍቅር ጋር የተመለስከው? ጥያቄ ነው መልስልኝ።
እሺ እኔ ልመልስልሽ አልችልም። ምን አንቺ ምን የሚያገባሽ ነገር
ለምን? ለምንድን ነው የማያገባኝ? ስለአንተ አይመለከተኝም ነው?
አይመለከትሽም ተብለሻል። አራት ነጥብ። ነገር ግን ያው እኛም መልሱን እንጠብቅ እንፈልግ ነበረ። ስንጠብቅ የቆየ ነው፣ እስካሁን መልስ አላገኝም። አዎ መልሱን እንግዲህ ነገ ጠብቁ ቤተሰቦች። አዎ ከቆይታ በኋላ ይመለሳል፣ በሩቲ ቻናል ይመለስላቸዋል። ለማንኛውም አዎ ለዚህ ቤት ደግሞ አዲስ ከሆናችሁ like እያደረጋችሁ አዎ አብራችን ቆዩ። ለማንኛውም ግቡ ሀሳባችሁን። እንዴ አሁን ደግሞ አቶ ዳኒ ጋር መጡ። እንግዲህ ሩትን ለመጠየቅ ይገባሉ አይገቡም የሚለውን አብረን እናያለን።
ተረጋጋ። ቆይ ተኝታለች። አችልም አሁን ማውራት ሲቻል እናስገባለን።
አሟታል።
አሟታል። ስለዚህ ማውራት አችልም አሁን ላይ።
ለምን ችግር
አችልም።
ኧረ ጉድ ፈላ፣ ኧረ ጉድ ፈላ። አቶ አብርሽ አይኖት እንዲጉልስ አድርጎ እያዩ እንዲቀማሉ ሩትን ተቀሙ። በቃ አብየት አብያት። አሁን እንግዲህ ምን ይሻሎታል? እስኪ ለማንኛውም ታማ ራሱን ለማየት አትችልም እየተባላችሁ ነው። ምን ይሻሎታል? ሀሳቡን ይቀጥሉ።
ገና አሁን ነው ተኝታለች። አችልም አሁን ማውራት። በቃ ስትችል አስገባለሁ። በመጀመሪያ ተረጋጋ። ማን ስለሆንክ ነው የምትጮኸው?
እሺ ተረጋጋ አብርሃም ተረጋጋ። ይኸውልህ ተረጋጋ። እሺ ተረጋጋ።
እንዴት ረጋጋ? ምን እንዴት አድርጎ ይረጋጋ? ሚስቱ እኮ ነች። ብሄድ ይሻለኛል ብላ ጠጥታለች። ሩት እኮ ነች። በሩት ይቀልዳለ እንዴ? እሷም እኮ ከዚህ በፊት ምንም ነገር ቢሆን በቤተሰቦችና በአብርሽ የመጣ ነገር በአይኔ የመጣ ነው፣ በእነዚህ ሁለት ነገሮች ቀልድ አላውቅም ብላለች። በእሷ ቀልድ አያውቅም። በቃ አብርሽ በእውነት ለማንኛውም
ተረጋጋ። እሺ ተረጋጋ።
አጠገቧ ልሆን ያስፈልጋል እያልኩ ነው።
ማን ስለሆንክ ነው እንደዚህ ልትሆን ምክንያት አንተ ሆነ አጠገቧ የምትሆነው ማን ስለሆንክ ነው?
አጠገቧ ልሆን ያስፈልጋል።
ባሏ ስለሆነ ነዋ። ባሏ ስለሆነ ዳኑዬ፣ ባሏ ሌላ ነገር አይደለም። ፍቅረኛዋ ባሏ ስለሆነ ነው። እሺ አባቴ አስገባው እንጂ ምን ሆና?
እንደዚህ ሆነች እኮ በአንተ ምክንያት ነው። ድጋሚ ስታይ ደግሞ ራሷን ታጥፋለች። ድጋሚ ሄደህ ቪዲዮውን ስራ፣ እዛው ከፍቅር ጋር የምትሰራ የጀመርከውን ቪዲዮ ስራ አይሻልም?
እሺ።
አይ ቪዲዮ አልቋል እኮ፣ ቪዲዮ ጨርሶ መጣ እኮ። እንዲህ አሁንማ ወደ ሩት ነው የተመለሰው። መጀመሪያም እቤት ናይ እየጠበኩሽ ነው እያላት ነውና፣ እውነቴን ነው የምላቸው፣ ሩትን ዛሬም ነገም እቤት ይጠብቃታል አብርሽ። በማንም በምንም አይቀይራትም። ስለዚህ የፍቅር ጉዳይ ተውና አሁን ታመመች ልጅ ማየት አለበት። አስገቡት እንጂ እናቴ እናቴ፣ በረም ከንፈም ግባ አባቴ። እንዲህ ቀልድ የለም በእውነት ለማንኛውም።
አይሻልም?
እሺ።
ልጅቷ ላይ በሽታ ትስጣት ከዚህ በላይ።
አንድ ነገር ልንገርህ።
እሺ።
ሰውን አይደለ መረዳት ትችላለህ። ስለዚህ ልጅቷ አሟታል። አንድ ጊዜ አውርቻት ልውጣ ነው እያልኩ ያለሁት።
አሁን ማውራት አትችልም።
ወዴት ነው የምትወጣው? አውርተሃት መውጣት እንኳን የለብም አብርሽ፣ ይዣት ልውጣ ነው የሚባለው እንዴ? ምክንያቱም የወደቀችው፣ የጠጣችው፣ የታመመችው በአንተ ምክንያት፣ ምክንያቱም ፎንቃ ነው፣ ፍቅር ነው። ፍቅር ላይ ፍቅር ጨመርክባትና እንዴ ጡዝ እኮ ነው ያደረጋት። አባቴ አታሳዝንህም? ለአንተ የከፈለችው ዋጋን አታስታውሰውም እንዴ? አዎ። ስለዚህ እንደምንም ጊዜያት መሄድ አለብን። ቀልድ የለም። እኔ እስኪ ይገባሉ አይገቡም የምለውን ነገር አብረን እንሹፎ በእናታችሁ።
ምን ችግር አለው?
አትችልም። እሷ ነች የማትችለው።
Text አደርግላታለሁ።
እሺ አድርግላት።
ችግር የለውም እኮ text አደርግላታለሁ። ግን አንድ ጊዜ ልግባ በቃ።
አይቻልም።
በእናታችሁ አስገቡት። ገብቶ አይቶ ይውጣ። እንደምን ሆናችሁ አልተጨካከናችሁ? እሷ ተጨካከናችሁ እኮ ቤተሰብ። ለማንኛውም ይፈቅዱለታል አይፈቅዱለትም? አብረን እንሹፎ አይደል? እንሹፎ።
ተረጋጋ።
አጠገቧ ልሆን ያስፈልጋል እያልኩ ነው።
ማን ስለሆንክ ነው?
አጠገቧ ልሆን ያስፈልጋል።
እንደዚህ ልትሆን ምክንያት አንተ ሆነ አጠገቧ የምትሆነው ማን ስለሆንክ ነው?
ዳኒ
እንደዚህ ሆነች።
ባሏ ስለሆነ አጠገቧ መሆን አለበት። አዎ ባሏ ስለሆነ ብቻ። እንደምን ሆነ አዳሙዬ። ለማንኛውም ጸግ ተሰቃየች እኮ መሀል ላይ። መጀመሪያ ያመጣችው ጣጣ ያው ዛሬ ራሷን ቸግሯታል፣ አጨናንቋታል። የኔ እናት አይዞሽ። ለማንኛውም
እኮ በአንተ ምክንያት ነው። ድጋሚ ስታይ ደግሞ ራሷን ታጥፋለች። ድጋሚ ሄደህ ቪዲዮውን ስራ፣ እዛው ከፍቅር ጋር የምትሰራ የጀመርከውን ቪዲዮ ስራ።
አይ ድጋሚ ራሷን ማጥፋትማ የለባትም። ለማንኛውም በጣም ትልቅ ግርግር፣ ትልቅ ግብግብ፣ ችግር የተፈጠረበት ቦታ ልንደርስ ነው። ለማንኛውም ግቡ።
ልታመጣ ነው? እስቲ በጉልበት ምን ልታመጣ ነው? ሰብረህ ልትገባ ነው? እስኪ ሰብረህ ትገባ እንደው እኔ ና ና ግባ። ሰብረህ ትገባ እንደው እኔ
አብርሃም።
ቢቻል ቢቻልማ በዚህ ሰዓት ቆሞ ከአንተ ጋር መከራከር አያስፈልገውም። ቢቻል ሰብሮ መግባት የሚችል ቢሆንም አባቴ ከንፎ በሮም ይገባ ነበር። እንዴ ምን ሆናል ዳኑዬ? ለማንኛውም ተረጋጉና አስገቡትና ሩቲን ሾፍ ሾፍ አድርጓት ምናምን ይውጣ። እውነቴን ነው የምላቸው።
ነገር ልንገርህ፣ ቤት ውስጥ ካሜራ አለ አይደል? እና ዘርፈህ ሰብረህ ትገባ እንደው የምታመጣው እናያለን።
ጥሩ አይደለም ለአንተ ጥሩ አይደለም።
ጣቢያ ለጣቢያ ነው ማሽከረከር።
ቤተሰብ
ስርዓትን ያዝ። ይሄ ግቢ የተከበረ ግቢ ነው። ገባህ አይደል?
አብረሽ መተሽ ደግሞ ለአንተ ጥሩ ነው ጥሩ አይደለም እያልሽ መለሽ ታስፈራሪው ማንሽ ጽጉዬ እና ችግር እኮ ነው። በነገራችን ላይ ይሄ ካሜራ እኮ ራሱ ትልቅ security ነው እና መስረጃ ነው የሚሆነው። ከባድ ነው። ለማንኛውም ደውልላት ወይስ ለጋሽ ፖሊሱ ደውልና አብራችሁ ገብታችሁ ውጡ እንጂ አይሻልም? ዳኑዬ ማን አብርሽ። ለማንኛውም እስኪ
ገባህ አይደለ? ካሜራ አለ። እንደውም አትገባም። እስኪ ሰብረህ ትገባ እንደው እናያለን። ጭራሽ ግቢያችን ድረስ ገብታችሁ ጭራሽ ትጮህብናላችሁ።
ዳኒ ዳኒ ተው፣ ተው።
ልጅ አንቺ ሲጀመር ማለት ነው እሱ ይዘሽ ለመጫለሽ
ጉዴ ፈላ፣ ኧረ ጉዴ ፈላ፣ አብርሸኑ ያየ ሩትዬን ተበላ። ኧረ ጉዴ ፈላ፣ ኧረ ጉዴ ፈላ፣ አብርሸኑ ያየ ሩትዬን ተበላ።
ዳኒ ቀማቤ ቀማቤ አብርሽ አይዞኝ። አሁን ደግሞ ወፍራሟ መታለች። ለማንኛውም እንያቸዋ።
አሟታል። ስለዚህ ምን ጠይቃት መተን ነው?
አሁን ሁሉ እሺ ቆይ እኔ ልንገርህ። አሁን እሷ ትንሽ ስላመማት ተኝታለች። ስትነሳ አስገባቸዋለሁ። ስለዚህ አረፍ በሉ።
አይ respect፣ አይ respect። በክብር የምታወራ ሰው አትመስልም። እንዲህ ስታወራ ማለት ነው በጣም አስተዋይ ጥሩ ሰው አትመስልም። አይ ወፍራሟ ያንቺስ ከፋ። ለማንኛውም በደንብ አስረጃቸው እንጂ።
ሰውን አረፍ በሉ።
እዚህ እንጠብቃታለን። እዚህ ነው።
አሁን ጠይቋት ነው እናንተ።
አዎ።
አሁን እንዲህ ስታወራ ማለት ነው በጸባይ የምትናገር በጸባይ የምትጠይቅ ሰው አትመስልም። አይ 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 ሜሪ ያንቺስ ከፋ በእውነት። ለማንኛውም ዛሬ ጸባይ ከየት ገዝታ እንደሆነ አብረን ብናይ አይሻልም? ከውጭ ሀገር ገዝታው ሳይሆን አይቀርም። ምን ያቸው እስኪ።
ጠይቀናል እንሄድ።
ማለት ጠይቋ መጣችሁ።
ተው ዳኒ በቃ ችግር የለውም።
አሳምመ ራሷ እንድታጠፋ በረኪና እንድትጠጣ ካረካት በኋላ አይንን በጨዋታ ሲመጣ
አሁን እንግዲህ ዛሬ እዚህ ጋር እንደምታዩት ሜሪ ምንድነው ጸባይ በገዛችበት ሰዓት ዳኒ ደግሞ እርር ያለ ነው። እውነትም ይህን ጸባይ ገዝታ የራሷ ጸባይ ነው አይደለም የምለው ደግሞ እንያቸው የምሬ ነው የምላቸው።
አስባችሁ ነው አይደለ? ለእሷ ጨንቃችሁ እኮ ትንሽ ቆይ።
ስለተረፈሽ የመጣኸው ስለተረፈሽ ደስ አላለ? ስለተረፈሽ ነው ደስ ያላለ? ስለተረፈሽ ነው የመጣኸው።
እንግዲህ የተቀበለችው ሙዝ ምናልባት ለሩቲ ወስዳ ሊሰጣት ነው።
እንግዳ ሆኖ ስለመጡ እንግዳ አቀባበል ልታረግላቸው ነው ወይስ መልሳ ለሩቲና ለማነችም ለጽጌና ለአብርሽ ልታረግ ነው? የሜሪ ጉዳይ እኮ አይታወቅም። እስኪ እንያቸው ማየት አይሻልም?
ልጨርሳት የመጣው ሌላ ምንም
ነው ዳኒ ተጨንቀው ይኸው ደውለው እንደገና ብርቱካን ይዘው ሁሉ ነገር ይዘው የሚመጡት። ስለዚህ አረፍ ይበሉ።
በጣም እንደለፉ እየነገረችው ነው አይደለ? በእውነት ደግነታቸው ጥሩነታቸው እየነገረችው ነው። እንግዲህ ለፍቶ ተጨንቆ ሙዝና ብርቱካን ይዞ እንደመጡ እየነገረችው እያስረደችው ነው። ይሄ የምሯ ነው ከልቧ ከአንጀቷ ነው ወይስ ፉገራ ነው? እስኪ እንሹፏ እንሹፏ ቤተሰቦች።
ስለዚህ አረፍ ይበሉ።
እሷ ሙዝና ብርቱካን ምን
አረረረረረረ እኔማ ብዬ ነበር። ዛሬ ሜሪ ጸባይ ኬት ከተማ ነው? ኬት ሀገር ነው? ኬት ነው የገዛችው? በፖስታ ተልኮላት ነው ወይስ በዋትሳፕ በኢሞ በቴሌግራም በሜሴንጀር ተልኮላት ነው ብዬ ነበር። ጸባይ ማለት ነው። ለካ የለም ወፍ የለም ማስመሰል ነው እንዴ? አይዞሽ የኔ እናት። ለማንኛውም ተረጋጉ እስኪ።
አታስገባብኝ።
ምን ሊሆን ነው?
አታምጣብኝ። በቃ አታምጣብኝ። ምንም የምትደዋወለው ከእሷ ጋር ሌላ case ጀመርክ? ምንም የሚያስደዋውል
ሌላ case ምን ይጀምራል? መቼም እንግዲህ የሩት ጉዳይ ያሳስበዋል አብርሽ ማለት ነው። አዎ ጽጌ ነች ያስማማችሁ። ዛሬ ደግሞ ተራው የዳኒ ነው እንዴ? እናቴ ውረጅበት፣ እናቴ ፈረደበት፣ ውረጅበት።
አልፈልግም ካልኩ አልፈልግም። እኔ አልገባኝም። አንድ ሰው ገድዬ እስር ቤት ሊገባ ነው የፈለገው?
እኔ በቤተሰብ ጉዳይ የፈለገቻት ነው የመሰለኝ። እኔ እሱን እዛ
እነሱ ለምን እንደሚፈልጓቸው ታውቃለህ። አዳምጠኝ።
እንዴ እኛ ምናውቋለን። ሩቲማ ሩቲ ማለት እኮ እንደ ለአብርሽ ኩላሊቱ ነች። አዎ አንጀቱ ነች፣ ልቡ ነች፣ ሁሉ ነገሩ እኮ ነች። ምን ሆናችኋል? ለማንኛውም እስኪ
አዳምጠኝ። ታውቃለህ፣ ታውቃለህ። እንዳንተ ልበል እንዴ በገዛ ይሄ ማነው አልገባኝም። ይውጣና ጎዳና ወጣ ምንድን ነው ያሰብከው?
በእግዚአብሔር
ኧረ መላ ኧረ መላ ኧረ መላ መላ ጠፋ መላ ጠፋ፣ የሜሪውስ ከፋ፣ መላው ጠፋ፣ የሜሪው ከፋ። ሰው ታሞ መታየት አይቻልም እንዴ? በአንቺ ቤት ጉድ እኮ ነው በእናታችሁ። ለማንኛውም ሀሳባችሁን ቀጥሉ።
በእግዚአብሔር በእግዚአብሔር በእግዚአብሔር
ፍላጎትሽ ምንድን ነው? ፍላጎትሽ?
ተስፋ አትቆርጥም። እንግዲህ እየለመነች መታለች። ለማንኛውም ሀሳባቸው ወዴት ነው ወዴት ነው የሚወስዱት? የጽጌ ጉዳይ ከባድ ጉዳዩ ነው። ጉዳይ ችግር ውስጥ እየገባች ነው ጽጌ ራሷ ማለት ነው። እንሹፋቸው እስኪ ለማንኛውም
አንቺማ ምን አለብሽ? እሱና እሱ አብረው ያፈሩትን ዕቃ አንድ ድስት ሳይቀር ትመልሳላችሁ።
እንዴ ክርክራችሁ ለሂቃ ነው እንዴ ሜሪዬ? ሩቲን ሳይሆን ንብረቷን ነው እንደ እናንተ የሚፈልጉት? ንብረቷን ለመውረስ ነው እንዴ ወደ እናንተ ሩቲን ያጠጋጋችኋል? ይሄማ ጭራሽ አይሆንም። ሩቲ የአብርሽና የአብርሽ ብቻ ነች። በቃ አይሆንም። የምን ዕቃ ነው? ለማንኛውም የጨው ዕቃ ሳይቀር ሊያስመልሱ ነው መሰለኝ። እስኪ ሀሳባችሁ።
አንድ ንብረቷን ይዛችሁም አትሄዱም። የትም። ከአዲሱ ፍቅረኛ ጋር በራሱ ገንዘብ ተደራጅቶ ቤቱን ዕቃ ሟልቶ በሩታ ገንዘብ ማንም አይነካም። ማንም።
ነው። አይ ገንዘቧንማ ማንም አይነካባትም። ልቧ ራሱ አብረሽ ጋ ነው። የአብርሽ ልብ ደግሞ ያለው ሩቲ ጋ ነው። እናንተ ለቁሳቁስ መከራከር ጀመራችሁ። ገና ልጅቷ እኮ ጠጣች እንጂ አልተሳፈረችም። ምን ሆናችኋል? በህይወት አለች። እሷ ነች መወሰን የምትችለው። አይገርምም ግን? ለማንኛውም እስኪ ሀሳባችሁ።
ሲጀመር በቃ ገንዘቡ መኪና ብትይ ቤት ብትይ እያንዳንዷን ንብረት ምን እንደተገዛ በሁለቱ ስም እናውቃለን።
በጣም መልካም ልጅ ነበረ፣ አልተሳካም።
ሁሉንም ገና እኛ አሁን እንሄዳለን።
እኔ ስለ
ጉዴ ፈላ፣ ኧረ ጉዴ ፈላ፣ ኧረ ጉዴ ፈላ፣ ኧረ ጉዴ ፈላ። ሩትዬ ናት አብርሽ ግን ተበላ።
ትላላችሁ እንዴ? እስኪ ተረጋጉ።
ድረስ ነገሮችን በሰላም ልፍታ ብዬ ነው እስከዛሬ ድረስ ዝም ያልኳችሁ። ከዚህም በኋላ ግን ፖሊስ ሳይመጣ እናንተም ከዚህ እኔም ከዚህ አልሄድም።
ኧረ
በቃ በህግ ተዳኛችሁ፣ በህግ ተዳኛችሁ እናቴ። ለማንኛውም አዎ ህግ ሀቅንም ስለሚፈርድ ለማንኛውም ህግን እዚህ ውስጥ አስገብታችሁ ባታደክሙት ደስ ይለኛል፣ እናንተ ብትጨርሱት ማለት ነው። ለማንኛውም የአብርሽ ሩጫ እስኬት ነው? ፖሊስ ለመጥራት ነው? ለማምለጥ ነው? እስኪ እንሹፋቸዋ።
እናምጣልሽ ወይስ ወንበር ነገር ይምጣልሽ?
ማንም ሰው እንዳይነካኝ፣ ጫፌን እንዳትነኩ።
ማን ስለሆንሽ ብትነኪ ምን ልትሆኚ ነው? ብትነኪ ምን ልታመጪ ነው?
አንቺ እልህ ውስጥ
ኧረ ዳኛው ዳኛው፣ ኧረ ዳኛው ዳኛው፣ ኧረ ዳኛው ዳኛው ዳኒ ግን ልጨርሰው አይቅርብኝ። ለማንኛውም ሀሳባችሁ
እየከተትሽ እንዲህ ቡሃ ጧስ ነው የምከትሽ እንደዚህ።
ፖሊስ ይዘሽ ቶሎ በይ እሺ። በቃ ወይኔ ሜሪ ፖሊስ እየመጣ ነው።
ለፖሊስማ አብርሽ ሄዷል እኮ፣ አብርሽ ይዞ ሊመጣል። አባቴ አብርሽ ሄዷል። ለዛ አታስብ። ለማንኛውም ተረጋጉ። የውሃ ውስጥ ማስገባት የሚቅርባችሁ ቢያንስ እንግዳ ናችሁ። ውሃ የምትጠጣ ውሃ ስጧት። እንዴ በአናቷ ልተክሏት ነው እንደ ውሃ ውስጥ አታሳዝናችሁ? በዛ ውስጥ ካለችስ ምን ልታረጉ ነው? ጉድ እኮ ነው። ለማንኛውም
ፖሊስ እየመጣ ነው። ፍሪ ሆነ ፍሪ፣ በቃ ምን እናድርግ?
አንተ ደግሞ ምን ያስፈራ?
አይ ነገር ፖሊስ እያመጡ ነው። ወይኔ ጉዳችን! ወይኔ ፖሊስ እየመጣ ነው።
አዎ ፖሊስማ ይፈራል።
እንዴ አንፈራውን ብትሉ ይገርመኝ ነበር። ፖሊስማ ልትፈሩት ልታከብሩት ይገባል። ሀገር ጠባቂ ከፈጣሪ በታች ችግርን ፈቺ ፖሊስ ነው። ስለዚህ ባትፈሩት ይገርመኝ ነበር። ለማንኛውም ውድና የተከበራችሁ ብርቅዬና ድንቅዬ የሆናችሁ ውድ የዘንሾ ቻናል ተከታታዮች ወዳችሁና ፈቅዳችሁ ሁሌም ስለምታበረታቱ በላይካችሁ፣ በኮመንት፣ በሼራችሁ ከልብ ከልብ አመሰግናለሁ። እንግዲህ ሩታና አብርሽ ይታረቃሉ፣ አንድ ላይ ይሆናሉ። እርግጠኛ ነኝ፣ አትጠራጠሩ። ሌላኛው ደግሞ አብርሽን ደጋፊ መስላችሁ ከማንም አትጣሉ። የሩቲ ደጋፊ መስላችሁ ከማንም አትጣሉ። የፍቅርሽ ደጋፊ መስላችሁ ከማንም አትጣሉ፣ ለመሸቀል ካልሆነ በስተቀር እውነቴን ነው የምላችሁ። ሌላኛው ምንድን ነው? ሌላኛው ምንድን ነው? አሁን አቶ አብርሽ ሩጫቸውን ቀደዱ። አዎ አመለጡ፣ ሸሹ ማለት ነው። ፖሊስን ሊያመጡ ሄዱ። ለማንኛውም የፖሊሱ ጉዳይ ነገ ጠብቁኝ፣ ነገ ጠብቁኝ። ሊከበር ይገባላል፣ ማስከበርም አለበት። ስለዚህ ሁላችሁንም ወዳችኋለሁ። ሀገራችን ሰላም ያደርግልን፣ ህዝቦቻችን ይጠብቅልን። ባላችሁበት ሰላም ሁኑልኝ። ለዚህ ቤት ደግሞ አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ like፣ share ግጩልኝ። ሁላችሁንም ወዳችኋለሁ።
Subscribe to my channel.